ሙስ ምን አላት? ገና በርሜሉን ትጋተዋለች።
አደይን ያካተተ ቢሆን በጣም ደስ ይለኛል። እንዴት ነው?
ሰላም ሰላም፣ እንዴት ናችሁ? ኦንላይን ድምፅ አልባ ኮሜዲ ዛሬም በአዲስ ቪዲዮ ተመልሰናል። ለእናንተ ዘና ፈታ የሚያደርጉ ቪዲዮዎችን ይዤ መጥቻለሁ። ከእናንተ የሚጠበቀው subscribe ብቻ ማድረግ ነው። ድምፅ አልባ ኮሜዲ በራሱ ሰዓት እስከሚመጣ ድረስ የተለያዩ reaction ቪዲዮዎች እየሰራ ይገኛል። ከእናንተ የሚጠበቀው subscribe፣ share፣ like ብቻ ማድረግ ነው። አብራችሁን ቆዩ።
ከአንቺ ውጪ ሌላ አምስት ሚስቶች አሉኝ፣ ግን እስካሁን ድረስ አላወቅሽልኝም።
አንተ።
አሀ፣ እንዴት ዋላችሁ?
ግቢ፣ ያበራ ልጅ ናት።
ሰላም ነው?
ሰላም ነው። እንዴት ነህ?
አጫውታት መጣሁ።
እሺ፣ አጫውታታለሁ።
አንተ የተረገምክ ምንድን ነው?
አረ ያላሰብኩትን አታሳስበኝ። ለምን እዚሁ ተመላላሽ ሰራተኛ አትቀጠሪ? ማን ያው ይህን ቀልደን እዛው ናዚ ጀርመን ፍታ ሂትለር አይነን ነው ማጠፋ።
ምንድን ነው የምረጋጋው? አሁን በህልም ያየውን አንድ በአንድ ትነግረኛለህ። በጎች መሀል ያለው ይመስለኛል። ከበጎቹ ጋር ስሯሯጥ ነበርና ከአንዱ በግ ጋር ስታገል የምን በግ ነው የምታወራው? የላም ጥቁልና እንደ ስራው ነው። Oh sorry sorry፣ የኔ ጥፋት ነው፣ የኔ ስህተት። ቀጥል ቀጥል። እና በግ በኪሎ ሲሸጥ አየሁ። ማለት በግ ከነነፍሱ በኪሎ ሲሸጥ አየሁ። በግ ከነነፍሱ በኪሎ? አዎ፣ በጣም ጸዴ ነው። የት ነው የማገኛቸው? አላውቅም። ሰሚት ጊዮርጊስ ቤተክርስቲያኑ ጋር ሳትደርስ አደባባዩ ጋር። ደግሞ በግ ብቻ አይደለም በሬም በኪሎ ሲሸጡ ነበር። ይኸውልህ እስክመለስ አርፈህ ቁጭ በል። የት አለ? የት አለ? የት አለ? ገደለኝ። አጮህም እንዴ? ለምን ስልህ ብጮህ እንኳን እዚህ አካባቢ ሰው የለም። ማለት ይኸውልህ እኔ እዚህ ከመጣሁ ጥቅምት 22 ሶስተኛ ዓመቴን ይዛለሁ። እሺ እሺ እሺ። እንግዲህ ቤተሰቦቻችሁ እናንተን ለማስለቀቅ የተጠየቁትን ገንዘብ አንሰጥም ብለዋል። ተመስገን። ስለዚህ እገላችኋለሁ። ዝም በል። ከመሞታችሁ በፊት የምትፈልጉትን አንድ ነገር ንገሩ። በርገር፣ አዲሱን የሮሚን super special burger መብትህ። አንተስ? ለሱ ደግሞ special mighty burger መብታችሁ። የት ነው አድራሻው? አትላስና ብስራተ ገብርኤል ጋር አለልህ ወይ ደግሞ ሰሚትና ቦሌ ብራስ ጋር ማግኘት ትችላለህ። መጣሁ።
A few moments later.
በመጨረሻም ይኸው በርገራችሁ። ቶሎ ቶሎ ብሉና ጉዳያችንን እንጨርስ። ያው ሌላ ቦታም ሰው እየጠበቀኝ ስለሆነ። እሺ። ልሞክረው እንዴ? አይ ትበላለህ? አዎ። እንደዚህ አይነት በርገር በልቼ አላውቅም። አዲሱ የሮሚ በርገር ጣዕም ነው። Wow! ጨረስክ? አዎ።
ልጆች ስላልወለድን ለልጅ ስም ሰጥቶ የሚገኘውን ደስታ ማጣጣም አልቻልኩም በትዳር ውስጥ። እና ያንን ለማካካስ ለሰውነት ክፍሎቼ ስም እሰጣቸዋለሁ። ለምሳሌ ዓይኔን ቦጋለ ብየዋለሁ። እጄን ለገሰ ብየዋለሁ። ደረቴን ወሰን የለህ ብየዋለሁ። አፌን አመንሲሳ ብየዋለሁ። በኦሮምኛ አመንሲሳ ማለት አሳምነው ማለት ነው። መላው ሰውነቴን ደግሞ ባይፈርስ ብዬ ሰይሜዋለሁ። በመጨረሻ ሚስቴን ቤብዬ እስቲ ለሱ ደግሞ አንቺ ስም አውጭለት፣ ለአጅሬ አንቺ ስም አውጭለት አልኳት። የሚገርማችሁ ነገር የጠበቅኩት አናጋው ትለዋለች ብዬ ነበር። ይሄ እንኳን ቢቀር ሀጎሴ ምናምን ትለዋለች ብዬ አስቤ ነበር። እሷ ምንም ሳታመነታ ቢያድግልኝ ብዬዋለሁ።
አረ ተው ተው፣ እያያችሁ subscribe ግድ ይላል። Subscribe አድርጉ፣ ደውል ምልክቷን ተጫኑ። አሁን ቤተሰብ ይሁኑ። ድምፅ አልባ ኮሜዲ only ዲቦ።
ይኸውልህ ተረጋጋ፣ የአእምሮ በሽተኛ ነው። ውይ በጣም ይቅርታ፣ እኔ አላወቅኩም ነበር። አምልጧችሁ ነው? አዎ፣ እኛም ይኸው ዛሬ ገና ነው ያገኘነው። ደግሞ እንደምታየው እንዳይመስልህ በጣም የዋህ ነው። ይኸው እንዴ መተው ነው እንዴ? በሽተኛ እኮ ነው። እና ታዲያ ካመመው እዛ ትወስደው ምን? እኛም እኮ ከአቅማችን በላይ ስለሆነ እኮ ነው። ዶክተር፣ ዶክተር፣ ይኸውልህ ተረጋጋ፣ የአእምሮ በሽተኛ። ምንድን ነው የምረጋጋው? ኧረ ዶክተር ተረጋጋ፣ ምንም አያደርግህም፣ በሽተኛ ነው። ኧረ ዶክተር፣ ዶክተር!
በቃ ሰልፉን ቀጣ ነው ማለት ነው። ኧረ የተመታ people ነው አንተ እዚህ ክፍል ያለው። ኧረ አንተ ሰውዬ በእናትህ እንዲህ እዚህ የለም ዩኒቨርሲቲ ሰልፍ የሚባል ነገር የለም። ሸማች ያለ መሰለህ እንዴ? ምንድን ነው በእናትህ ቀጥታ ነው አትከራከረኝ። አንተ ደግሞ አትጨቃጨቅ፣ ባገኘው ዝም ብለህ አትጨቃጨቅ፣ ሲያስጠላ በእናትህ። ኧረ teacher ገባ እንዴ? Good morning። ኧረ ቅሌት፣ ኧረ ቁጭ በል አንተ ሰውዬ፣ ኧረ በፈጠረ ቁጭ በል እንዴ። ምን ሆነ ነው? አጸደ ህጻናት ያለ መሰለህ እንዴ? ዝም ብለህ ቁጭ በል። እኔ ምን አውቃለሁ በእናትህ እንዴ። ኧረ ተበላው በስመ አብ። እና ኖር ነው የሚባለው ምንድን ነው የሚባለው? ኖርም አትልም፣ በቃ ነሆር ነው። ዝም ብለህ ነው የምትቀመጠው። አንተ ምን አፈን ይበላል እንዴ? ሲያስጠላ። በቃ አሁን እሱን ተሆነ የሚገርም ነገር ላሳይ ነው። የሚገርም ማለት ነው። እንዴት 20 ደቂቃ ምናምን ትፍታ ብዬ ነው የምመጣው። አርፍጄ እመጣለሁ። አሁን ወጣና እንዴት እንደምወጣ ላሳይሽ። Teacher, teacher, teacher፣ ቦርድ እኔ ላጥፋ? ኧረ አዋረደን። ወይኔ አንተ ኧረ አዋረድከን በፈጠረ። እንዴ ምን ሆነ ነው? እንዴ ሲያስጠላ በእናታችሁ። ኧረ አፍን ዘግተህ እንዳታወራኝ እንኳን በኋላ እሺ። ጭራሽ ስሜ እንዳታወራ ጭንቀታም ነው በእናትህ። ኧረ በእናትህ አላወራህም። ሲያስጠላ ምን ይመስላል በእናትህ። እንዳሁን ምሳ ማለት ነው ጨጨብሳ ነው ያዝኩት። የምነካ መስሏል። አነካሽ።
እሺ ዝም በል በቃ ተወኝ። ሲያስጠላ።
እኔ የምልሽ ግን ማለት ዩኒፎርምሽ ነው።
ያሆ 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 እኔስ ብቸኛ ነኝ፣ እኔስ ብቸኛ እኔስ ብቸኛ ነኝ፣ ዘመንም የለም አብሮ የሚለቅ አብሮ አደጌ እሷ ነበረች ሞራል አብሮ አደጌ። እሺ፣ በሙሽራው ፍቃድ ዘፈን እንቀይራለን። ሁላችንም በሞራል በቃ ያሆ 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 የራስሽ ጉዳይ የራስሽ ጉዳይ የራስሽ ጉዳይ።
ሰላም ነው አቡሽ፣ እንዴት ነህ? ሰላም ነው አባት፣ እንዴት ነው? እናትህ? ሁሉም ሰላም ነው? እህቶች እንዴት ነው? ወንድምህ እንዴት ነው? ሰላም ነው? ትምህርት ጥሩ ነው?
ጥሩ ነው።
ለመሆኑ ስንት ደረስክ?
12 ነው።
12። ንባብ ምናምን እንዴት ነው?
ጥሩ ነው። ምንም እያነበብን ነው።
አክስት ምናምን እንዴት ነች?
ደህና ናት እሷ።
ሁሉም ሰላም?
ደህና ናት።
አያቶች?
ደህና ናቸው።
ገጠር ሁሉ ሰላም ናቸው?
ደህና ናቸው።
ሁሉም ሰላም?
ደህና ናቸው።
ሁሉ ዘመድ አዝማድ?
ሁሉም ደህና ደህና ናት።
ሁሉም
A few moments later.
እንዴት ነው ድመቷ አደገች?
አድጋለች።
አይ መያዝ ላይ እንዴት ነች?
አያያዘች ነው።
አባት ደግሞ ምንድን ነው የእድር ብሩን አልከፍልም ብሏል አሉ።
ይከፍላል።
እንኳን በሰላም ወደ አይምሮ ሕክምና መጡ። ዛሬ በሽታችሁ ምን ደረጃ ላይ እንደደረሰ ለማወቅ አጠር ያለች ትንሽ ውይይት እናደርጋለን። በመጀመሪያ ራሳችሁን በማስተዋወቅ እንጀምራለን። አንተ ጀምር። እሺ፣ አመሰግናለሁ። እኔ ስሜ ታከለ እባላለሁ። ሰዎች እኔ እንደ በሽተኛ ነው የሚሆኝ፣ ግን እኔ 100% ጤነኛ ነኝ። እሺ፣ እናመሰግናለን። መቀጠል ትችላለህ። እሺ፣ በመጀመሪያ አመሰግናለሁ። እኔ ስሜ ስም ማን ነው? አቤል እባላለሁ። እሺ አቤል፣ እናመሰግናለን። ወደ እርሶ እንምጣ። እኔ የዘጠኝ ልጆች አባት ነኝ በዚህ እድሜ እና የልጆቼ ስም አያንቱ በላቸው። No, no, no፣ የእርሶ ስም ማን ነው? የእኔ ስም በላቸው ነው። በላቸው ወንድሜ ነው። አዛለች አዛለች በሉ የሚስቴ ስም ነው። ታሪካዊ ሰው ናት። በአንድ ጊዜ ተረጋጉ፣ ተረጋጉ፣ ተረጋጉ። እናመሰግናለን። ወይ አዛለች፣ አቶ አዛለች። እሺ፣ በመቀጠል ለሰው ማካፈል የምትፈልጉትን ሀሳብ እስኪ እዚህ አምጥተን እንወያይበት። ከአንተን ጀምር። አመሰግናለሁ። የሰው ልጅ ሊደርስበት የሚገባው ደረጃ አዎ፣ ለምን ሊፍት አይጠቀምም? ጥሩ ሀሳብ ነው ያነሳው። እናመሰግናለን። ወደ አንተ እንምጣ። እርሶ ይቀጥሉ። እሺ፣ ያው እንግዲህ እኔ የዘጠኝ ልጆች አባት ሰጥቻት ነበር እኮ እሷ ግን ልቀጥል? አዎ ይቀጥሉ። እሺ፣ ያው የዘጠኝ ልጆች አባት እንደመሆኔ ዘይት ለምን ሊፍት አትጠቀምም? ምን አገባ እኔ ለአንተ ማለት ልተዋወቃለን። ሊፍት ምንድን ነው? እኛ እኮ አራታችሁንም ቁጭ ያደረግናችሁ የአእምሮ በሽተኛ ስለሆናችሁ ነው።
አረቄ መጠጣት በዚህ አልተጀመረ፣ ነዳኝ ወደ ቤቴ እያንደረደረ ገበያ ላይ ይሸጣል ጀበና፣ መንገድ አሳማሪ አውራ ጎዳና አውራ ጎዳና አውራ ጎዳና በፊቴ ናናልኝ በኋላ
እባክህ ልጄ እባክህ ይህንን ፔናልቲ እንዳስተው አደራህን። እንደው በጥግ በኩል ለመወትፍለት አፌ ቁርጥ ይበልል። በእሱ ጋር ነው ያልኩህ። በቃ በጥግ በኩል ወትፍለት፣ ተረጋግተህ መታሽ። እሺ እንዳስት ብየው። ኧረ አንቺ ጀግና ትለያለሽ፣ የምር ጀግና ነሽ። ወይኔ ሰውየው ገደለኝ በቃ። ወይኔ ምን አይነት ደነዝ ነው፣ ምን አይነት ደነዝ ነው። አዋረደኝ፣ አዋረደኝ። እንደፈራሁት ስለኔ እየወራ ነው ይሄኔ።
በቃ ዛሬ ገደለኝ። በቃ የማንም ፈልፈላ እኔ ላይ ፔናልቲ አያገባም። ወይኔ ጉዴ! የማንም ሼባ መሳቂያ ልሁን፣ የማንም ሼባ መሳቂያ ሆኜ ቀረሁ። የማንም ቋጣሪ
ሁላችንም ጎዶሎ ነን። ማንም ሙሉ የለም። እኔ ዊልቸር ላይ ስለተቀመጥኩኝ ብቻ ጎዶሎ የሆንኩ እንዳይመስላችሁ። እናንተም ውስጥ ያልሞላ ጎዶሎ አለ፣ በእኔ የሚሞላ። እኔ ጋር ደግሞ የሆነ ጎዶሎ አለ፣ በእናንተ የሚሞላ። እንደዚህ ስንሆን ነው ሙሉ የምንሆነው።
Okay, first question. Oh my God, look at what's 3 plus 2? I know that. I've known that since kindergarten. That is so easy. That's 5. I'm about to get 100 on this test. This is so easy, man. Okay, I don't know this one, but that's fine. It's only question 2. We can just skip it and come back to it later. All right, next question, next question.
አረ ተው ተው፣ እያያችሁ subscribe ግድ ይላል። Subscribe አድርጉ፣ ደውል ምልክቷን ተጫኑ። አሁን ቤተሰብ ይሁኑ። ድምፅ አልባው ኮሜዲ only ዲቦ።
እንኳንስ ፊት ነስተሽኝ ድሮም አይናፋ። ምን ነው እሷ ግን ለምንድን ነው ጥላኝ ሄደችው? እኔ ምን አውቄ። አሁንስ ራሴን ላጠፋ ለሴት ብላ ይኸውልህ፣ እኔ ሆነ ያውቃለኝ ዘና ፈታ ያደርጋል። የሆነ ሰውዬ እኔ አላቸው። No no no፣ የሚጨስ አይደለም ኪኒን ነው። እውነትህን ነው? አዎ እንካ ሞክረው። ጸዴ ነዋ። እኔ እንጃ ግን ምን ሆንክ? እየተሳፈፍኩ ነው። ምን እየሰራ ነው? እየተሳፈፍኩ ነው። ወይኔ ይኸውልህ ታያለሁ።
አልተፈጠረም ሰው የለሽም አምሳያ፣ የቁንጅና ጣሪያ የውበት ማሰሪያ።
አንተ ምን ሆነህ ነው? ተተከበናል፣ ተተከበናል። ዘብ ዘብ።
ሄና።
Yo my man ናርዲያንስ ይላል።
ሄና፣ what's wrong turn bro? ምን ማለት ነው? ምን ነካህ ወንድሜ? I'm so that you. ምን ማለት ነው? ምን እንደነካኝ እኔ እንጃ።
We are so all of you, bro። ሁሉም ነገር ያልፋል።
We pass the passengers.
ምን ማለት ነው ወንድሜ?
ሁሉም ነገር ማለፉ አይቀርም።
She Nike Jordan ጥላኝ ሄደች።
አይዞህ፣ don't worry, you are ሲኖትራክ።
ምን ማለት ነው?
አይዞህ ጠንከር በል።
በቃ we are going to school።
ምን?
እየሄድን እናውራ።
I are they saw you.
ምን ማለት ነው?
አንተ እነሱን አይደለህም።
Me too, they are we saw you.
ምን ማለት ነው?
እኔም እንደነሱ አይደለሁም።
አይደለህም።
Bye bro, yesterday we saw you.
ምን ማለት ነው?
ነገ እንገናኛለን።
Okay bro, I trust you.
I trust you.
እኔ የምልህ ደግሞ ምን ልትለኝ ነው? ተመራምሬ ተመራምሬ እኮ አንድ መረጃ ላይ ደረስኩ እኮ። የሚገርም ማለት ሰው ሁሉ አያውቅም። ምንድን ነው እሱ? እስቲ ንገረኝ። ወሸላ የሌላቸው ሰዎች ሴቶች ናቸው። አይገርምም? አይገርምም። ምን ላረግ እንደምችል አሁን ሳስብ ለራሴ ሁላ ይዘገንነኛልና እስቲ እንካ።
አረ ተው ተው፣ እያያችሁ subscribe ግድ ይላል። Subscribe አድርጉ፣ ደውል ምልክቷን ተጫኑ። አሁን ቤተሰብ ይሁኑ። ድምፅ አልባው ኮሜዲ only።
በአላህ ፈርናንዴዝ የህፃን mood ይኸውልህ 70 ደቂቃ ሙሉ ኳሱን አልነካሁትም።
ማይሆን ነገር ነው።
በዚህ ሰበብ እንኳን ልንከው እንዴ? አንተ ኳሱን ስጠኝ እባክህ።
ዞር በል ዞር በል። አይ እንግዲህ ወጥ ረገጣ።
የምን ወጥ ነው የምትለው ዳኛ? አንተ ደግሞ ትዕግስቴን እያስጨረስከኝ ነው። እሺ ልቀቀኝ፣ ወደዛ በግድ ስጠኝ እንዴ። በቃ እኔ አልሰጥም ኳሱን።
ፈርናንዴዝ ግን መዋለ ህጻናት መመለስ አለበት። 70 ደቂቃ ሙሉ ኳስ አልነካውም እያለ ምን አለ ብታስነካው።
ቆይ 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 አልገባኝም። እኔ
ትናንት የገዛሁት አምስቱ እንቁላል
ትላንት የገዛሁት አምስቱን እንቁላል
ሁለቱ ጥሩ ነው፣ ሶስቱ ተበላሽቷል።
ሁለቱን ጥሩ ነው፣ ሶስቱ ተበላሽቷል።
ድገሚልን።
ሁለቱ ጥሩ ነው፣ ሶስቱ ተበላሽቷል።
ኬንዲ ባለሱቁ ይቀይርልኝ ይሆን? ነገ ብሄድ።
እኔ ግን ነፍስ ከማይሞን
ለማወቅ ማለት ይቀይር ይመስላል።
እንቁላል ከበር ካለፈ አይቀየርም አባት።
እስቲ ጥርስሽ በመውለቁ ምንድን ነው የተሰማሽን ግለጪ።
በጣም ነው ደስ ያለኝ።
እሺ።
ያ ወልቋል already።
Okay።
ጥርሴን አምጪልኝ እና
ጣልኩት እኮ። እሺ ቆይ ትናገር።
በጣም ነው ደስ ያለኝ።
እሺ።
በደስታ ነው የተሞላት። በቃ ምን ልበላችሁ?
ቃላት ያጥርሻል?
ቃላት አጥሮኛል። ስለ ጥርሴ ምክንያት እየተነቃነቀ ነበር፣ ለቀቀ። ከዛ በኋላ አጎቴ አስለቅቆልኝ ትንሽ ቀረ። ከዛ በገመድ ነቀለው።
ተው ተው፣ እያያችሁ subscribe ግድ ይላል። Subscribe አድርጉ፣ ደውል ምልክቷን ተጫኑ። አሁን ቤተሰብ ይሁኑ። ድምፅ አልባ ኮሜዲ ኦሊ ዲቦ።
ንጎሎ ካንቲ፣ ቡካዮ ሳካ፣ ብሩኖ ፈርናንዴዝ፣ ንጎሎ ካንቴ።
ብቻችሁን የምታወሩ ሰዎች በጣም genius ናችሁ። አንድ በቅርብ የወጣ መረጃ እንደሚያሳየው ከሆነ በአእምሯቸው በጣም genius እና creative የሆኑ ሰዎች ስድስት የተለዩ ባህሪያትን ያሳያሉ። ከነዚህም ውስጥ የመጀመሪያው ብቻቸውን ያወራሉ። በቤታቸው ውስጥ ሊሆን ይችላል፣ በመንገድ ሊሆን ይችላል፣ ሬስቶራንት፣ የትም ቦታ ይሁኑ እነዚህ ሰዎች አእምሯቸው በጣም ብዙ ሀሳብ በአንድ ጊዜ process ስለሚያደርግ ከራሳቸው ጋር conversation ይጀምራሉ። እነዚህ ሰዎች ለሚፈጠርባቸው ጥያቄ ራሳቸው መልስ እየሰጡ ማለት ነው። ይህ በጣም የ genius ነት መገለጫ እንጂ ሌላ ነገር አይደለም። ሁለተኛው በጣም genius እና creative ሰዎች ሰነፎች ናቸው። ተነስተው አንድን ነገር ከማከናወንና organize ከማድረግ ይልቅ ጋደም ብለው በአእምሯቸው imagine እያደረጉ በአእምሯቸው ነገሩን ሰርተው መጨረስ ይፈልጋሉ። እነዚህ ሰዎች ይህንን ability ያቸውን ቢጠቀሙ በጣም ስኬታማ መሆን የሚችሉ ሰዎች ናቸው። ሶስተኛው እነዚህ genius የተባሉ ሰዎች የመርሳት ችግር አለባቸው። ያ ማለት ስምን ጨምሮ ቁልፋቸውንና ትንንሽ ነገሮቻቸውን ያስቀመጡበትን ቦታ እስከ መርሳት ድረስ የመርሳት ችግር ይገጥማቸዋል ማለት ነው። አራተኛው ደግሞ እነዚህ ሰዎች sensitive ናቸው። ያ ማለት ከሰው ጋር ሲሆኑ ሰዎች የሚያስቡትን ሀሳብ እና የሰዎችን ስሜት በደንብ ስለሚረዱ፣ አካባቢያቸው የሚያዩትን ነገር ትርጉም ሰጠው ስለሚረዱት በጣም sensitive ኦች ናቸው፣ ሊረበሹ ይችላሉ ማለት ነው። አምስተኛው ደግሞ ትንሽ ድምፅ፣ ከርቀት የሚመጣ ድምፅ ቤታቸው ቁጭ ብለው በጣም ይረብሻቸዋል። ለምሳሌ አንድ ሰው በሩ ተበላሽቶበት በሩን እየቀጠቀጠ የሚያስተካክል ከሆነ ያ ድምፅ ለነሱ ምቾት ይነሳቸዋል። የሚያስደስታቸው ጸጥ ያለ environment ነው ማለት ነው። ስድስተኛው ደግሞ concentrate ማድረግ አይችሉም አንድ ሀሳብ ላይ፣ ምክንያቱም አእምሯቸው በጣም genius ስለሆነ፣ creative ስለሆነ አዳዲስ ሀሳቦችን ቶሎ ቶሎ fabricate ስለሚያደርግ አእምሯቸው አንድ ነገር ላይ ብቻ focus ማድረግ አይችሉም። የተለያዩ ሀሳቦች እየመጡ distract ያደርጋቸዋል ማለት ነው። ታዲያ እነዚህ ሰዎች እንዴትም ብለው አእምሯቸውን ዲስፕሊን አስይዘው አንድ ነገር ላይ focus ቢያደርጉ የሚገራርሙ አዳዲስ የ creative እና የ creative የሆኑ ስራዎችን የመስራት አቅማቸው በጣም ከፍ ይላል ማለት ነው። እንደዚህ አይነት ምልክቶች ራሳችሁ ላይ የምታዩ ሰዎች በጣም genius ኦች ናችሁ። ስለዚህ ይሄንን genius ነታችሁን ደግሞ ተጠቀሙበት። አሪፍ አሪፍ ፈጠራ ስራዎችን እየሰራችሁ አእምሯችሁን ማስለመድ ትችላላችሁ።
You said forever, now I drive alone past your street.
የዛሬ ቪዲዮዎቼ ይህን ይመስላሉ። ዘና ፈታ እንዳላችሁ ያለምንም ጥርጥር እርግጠኛ ነኝ። ከእናንተ የሚጠበቀው subscribe ማድረግ ነው። እንደነገርኳችሁ ድምፅ አልባ ኮሜዲያው በራሱ ስራ ይመጣል። በራሳችን ስራ ስንመጣ creativity ቪዲዮ ነው ይዘን የምንመጣው፣ አዲስ ነገር ነው ይዘን የምንመጣው። ከእናንተ የሚጠበቀው subscribe እና ለውጭ ላለ ሰው ዲያስፖራ share ብቻ ማድረግ ነው። እና ድምፅ አልባ ኮሜዲ በራሱ ስራ ሲመጣ አዝናኝ የሆኑ fun የሆኑ ነገሮችን ነው የምንሰራው። በቲክቶክ ላይም ደግሞ page አለን ኦሊ ዲቦ፣ በፌስቡክም ኦሊ ዲቦ፣ በኢንስታግራምም ኦሊ ዲቦ፣ በዩቲዩብ ኦሊ ዲቦ፣ በሁሉም social media ላይ ኦሊ ዲቦ ይገኛል። ድምፅ አልባ ኮሜዲ ማለት ነው። ከእናንተ የሚጠበቀው subscribe በማድረግ አሁኑ ቤተሰብ መሆን ነው። ቻው።